በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የቤተ ክርስቲያን ውበቷ፣ ጌጧ፣ ፈርጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ውድ የቀሲስ ሄኖክ ቲዩብ ቤተሰቦች ተከታታዮች፣ እንዲሁም ደግሞ የወንጌል ተማሪዎች ሁላችሁም በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን እስከዚች ሰዓት ያደረሰን የቅዱሳን አባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን የአማኑኤል እናት የፍጥረታት ሁሉ አማላጅ እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ለዛሬ የምንማማርበት የትምህርታችን ርዕስ ቅዱስ ሚካኤል ሰንሰለቱን ፈታለት የሚል ይሆናል። ይሄ ታላቅ ተአምር የተደረገው በሐዋርያት ሥራ በምዕራፍ 12 ተመዝግቦ የሚገኝ ታላቅ ተአምር ነው። ቅዱስ ሚካኤል ሰንሰለቱን ፈታለት። እግዚአብሔር አምላካችን ለእኔ ለምናገረው ለማስተምረው ለባሪያው የምናገርበትን አንደበትና እናንተም ደግሞ የምትሰሙበትን የምታስተውሉበትን እዝነ ልቦና እግዚአብሔር አምላካችን ከሁላችን ጋር በሁላችን ላይ ያሳድርብን። የምንማረውም ደግሞ ቅዱስ ቃል የምንማረውን ታላቅ ኃይልና ታላቅ ታሪክ እግዚአብሔር አምላካችን እንድናስተውል ማስተዋሉን ያድለን። የቅዱስ ቃሉንም በረከት በሁላችን ላይ ያሳድርብን። አሜን። እንግዲህ ዛሬ እንደምናውቀው ወር በገባ በ12 የታላቁ የገናናው የመላእክት ሁሉ አለቃ በቅዱሳን መላእክት ሁሉ ላይ የተሾመ ሩህሩህ፣ አዛኝ፣ ተራዳኢ፣ የሰው ልጆችን የሚጠብቅ፣ የሰው ልጆችን የሚያማልድ፣ በሥላሴ ዙፋን ፊት ቆሞ በሥላሴ ዙፋን ፊት ተንበርክኮ ስለ ሰው ልጆች ስለ ፍጥረታት ሁሉ የሚለምን የሁላችን አማላጅ ጠባቂያችን አማላጃችን በሕይወታችን በረከትን የሚያበዛልን የሚጠብቀን ክፉ ነገርን ሁሉ የሚያስወግድልን የመላእክት አለቃ ሊቀ መላእክት ቅዱስ ሚካኤል ነው። ዛሬ እንግዲህ ቅዱስ ሚካኤል ነው። ቅዱስ ሚካኤል ታላቅ ኃያል ገናና መልአክ ነው። ገናናነቱ በመጽሐፍ ቅዱስ ከብሉይ ኪዳን እስከ አዲስ ኪዳን የእግዚአብሔርን ልጆች የእግዚአብሔርን ሕዝቦች እየጠበቀ እያማለደ ጠላትን አጋንንትን ሰይጣን ዲያብሎስን እየደመሰሰ የኖረ በመጽሐፍ ቅዱስ በብዙ ቦታ ስለ መልአኩ ስለ ቅዱስ ሚካኤል ተጠቅሷል፣ ተመዝግቧል በመጽሐፍ ቅዱስ። እንዲሁም ደግሞ በአዋልድ መጽሐፍት በድርሳናት በድርሳነ ሚካኤል በተለያዩ ገድላት ላይ ቅዱሳንን የተራዳ ታሪኩ የተመዘገበለት ታላቅ መልአክ ነው ሊቀ መላእክት ቅዱስ ሚካኤል። በዚህ ደግሞ ለቅዱሳን ሐዋርያት ከሰራላቸው ታላቅ ተአምር ታላቅ ገቢረ ተአምር መካከል ለቅዱስ ጴጥሮስ ያደረገለትን ተአምር ዛሬ እንማራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። በዚህ በሐዋርያት ሥራ በምዕራፍ 12 ላይ እንደዚህ የሚል ታሪክ እናገኛለን። በዚያም ወራት ሄሮድስ የቤተ ክርስቲያንን ሹሞች ያዛቸው፣ መከራም አጸናባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳላቸው አይቶ ጴጥሮስን ደግሞ ያዘው። ያን ጊዜም የፋሲካ በዓል ነበር። ይዞም ወደ ወህኒ ቤት አስገባው። ለሚጠብቁት ለ16ቱ ወታደሮችም አሳልፎ ሰጠው። ከፋሲካም በኋላ ወደ ሕዝብ ሊያቀርበው ወዶ ነበር። ጴጥሮስም በወህኒ ቤት ይጠብቁት ነበር። በቤተ ክርስቲያንም ዘወትር ስለ እርሱ ወደ እግዚአብሔር አጥብቀው ይጸልዩ ነበር። ሄሮድስም ማለዳ ያቀርበው ዘንድ በወደደባት በዚያች ሌሊት ጴጥሮስ ሁለቱን እጆቹን በሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም የወህኒ ቤቱን በር ይጠብቁ ነበር። የእግዚአብሔርም መልአክ ወርዶ ባጠገቡ ቆመ፣ በቤትም ውስጥ ብርሃን ሆነ። ጴጥሮስንም ጎኑን ነክቶ ቀሰቀሰውና ፈጥነህ ተነስ አለው። ሰንሰለቶቹም ከእጆቹ ወልቀው ወደቁ። መልአኩም ወገብህን ታጠቅ፣ ጫማህንም ተጫማ አለው። እንዳዘዘውም አደረገ። ልብስህንም ልበስና ተከተለኝ አለው። ተከትሎትም ወጣ። ጴጥሮስ ግን ራእይ የሚያይ ይመስለው ነበረ እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም ነበር። መጀመሪያውንና ሁለተኛውን ዘብ አልፈው ወደ ከተማ ወደምትወስደው ወደ ብረቱ መዝጊያ ደረሱ። ያን ጊዜም መዝጊያው ራሱ ተከፈተላቸው። ወጥተውም በአንድ ስላች መንገድ ሄዱ። መልአኩም ጴጥሮስን ትቶት ሄደ። ያን ጊዜም የጴጥሮስ ልቦና ተመለሰለትና እግዚአብሔር መልአኩን ልኮ ከሄሮድስ እጅ እንዳዳነው ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ በእውነት አሁን አወቅኩኝ አለ። ከዚህም በኋላ ባስተዋለ ጊዜ ብዙዎች ወንድሞች ተሰብስበው ይጸልዩበት ወደ ነበረው ወደ ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ ይላል። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ ቁጥር 12 ያለውን ኃይለ ቃል ነው ያነበብኩላችሁ። እንግዲህ በዚህ ኃይለ ቃል በዚህ ክፍል ላይ የምንመለከተው ቅዱስ ጴጥሮስ ሄሮድስ እንግዲህ ታላቅ ጨካኝ የሮም ንጉስ ነበር። ሄሮድስ ሁልጊዜም ቢሆን መንግስቱ እንዲጸና አንደኛ ክርስቶስን አሳልፎ የሰጠ ነው። ክርስቶስን አሳልፎ ለጲላጦስ የሰጠ ክፉ ጨካኝ፣ ያስወገረ ያስገረፈ ክርስቶስን ሄሮድስ ነው። የመጀመሪያው ክርስቶስን ብቻ ማስገደል አይደለም። ሄሮድስ አይሁዶች ደስ እንዲላቸው መንግስቱ እንዲጸና ህዝቡ እንዳይነሳበት ክርስቶስ ተነስቶ ካረገ በኋላ ሄሮድስ ብዙ የሆነ ሸፍጥ በክርስቶስ ላይ ሰርቷል። ህዝቡ እንዳያምን ውሸታቸውን ነው፣ አስማተኞች ናቸው፣ ጠንቋዮች ናቸው እያለ በተጨማሪ ያሳድዳቸው ነበረ። ክርስቲያኖችን እያሳደደ ይገላቸው ነበር። ሐዋርያቶችን ይገል ነበር። እንግዲህ የዮሐንስ ወንድምን ያዕቆብን በሰይፍ ገደለው። አይሁድም ደስ አላቸው፣ ደስ አላቸው። የክርስቶስ ተከታይ ስለተያዘ ስለተገደለ ደስ አላቸው። በዚህ ብቻ አላበቃም። የበለጠ ደስ እንዲላቸው አይሁድ ጴጥሮስን ያዘው። ጴጥሮስ ደግሞ የሐዋርያት አለቃ ነበረ። በእድሜ የሸመገለ ስለሆነ ክርስቶስ ከሁሉም የበለጠ ሽማግሌ ስለሆነ ቅዱስ ጴጥሮስን የሐዋርያት አለቃ አድርጎ በማቴዎስ ወንጌል በምዕራፍ 16 ላይ እነሆ አንተ ጴጥሮስ ነህ፣ የመንግስተ ሰማያትን መክፈቻ እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል ብሎ በማቴዎስ ወንጌል በምዕራፍ 16 ላይ እነሆ የመንግስተ ሰማያትን ቁልፍ ሰጥቶ በሐዋርያት ላይ አለቃ አድርጎ ሾሞታል። እነሆ የሐዋርያት አለቃ ከተሾመ ሌሎች ሐዋርያቶች ይበተናሉ ብሎ ስላሰበ ሄሮድስ፣ አንድም ደግሞ አይሁዶች የበለጠ ደስ እንዲላቸው እነሆ ያዘላቸውና በወህኒ በጨለማ ቤት በ16 ወታደር ያስጠብቀው ነበር። እጅና እግሩ በሰንሰለት ታስሮ ነበር። የዚህን ጊዜ ወንድሞቹ ሐዋርያቶች እነሆ በቤተ ክርስቲያንም ዘወትር ተሰብስበው ዘወትር ስለ እርሱ ስለ ጴጥሮስ ወደ እግዚአብሔር አጥብቀው ይጸልዩ ነበር፣ ይጸልዩ ነበር። ጴጥሮስ እንግዲህ ተይዞ በሌሊት፣ ሌሊት ነው እንግዲህ፣ ሌሊት ሊገደል በማለዳ በንጋታው ሄሮድስ ሊያስገድለው ነው። በአይሁዶች ፊት ቅዱስ ጴጥሮስ አንገቱ ተቀልቶ ሊገደል ነው። እነሆ ሌሊት ቅዱስ ጴጥሮስም አጥብቆ ይጸልያል። ቅዱስ ጴጥሮስ የሚጸልየው ሌሎች ወንድሞች ሐዋርያቶች እግዚአብሔር እንዲጠብቃቸው፣ ክርስቶስ ኃይል እንዲሰጣቸው፣ መንጋዎቹ እንዳይበተኑ ወደ እግዚአብሔር ይጸልይ ነበር። በእስር ቤት ሆኖ ጴጥሮስ ይጸልያል። በቤት ውስጥ ደግሞ ወንድሞቹ ስለ ቅዱስ ጴጥሮስ ይጸልያሉ። አጥብቀው ነበር የሚጸልዩት። ክርስትና እንደዚህ ነው። ስለሌላው መጸለይ ነው። ስለ ወገኖቻችን፣ ስለ ወንድሞቻችን፣ ስለ ቤተሰቦቻችን አጥብቀን መጸለይ። አሁን እኮ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችን፣ ወገኖቻችን፣ ሀገራችን በሰንሰለት ያልታሰረ የለም። ሀገር በሰንሰለት ታስራለች። ወገኖቻችን በሰንሰለት ታስረዋል። እኛም በሰንሰለት ታስረናል። በፈተና ሰንሰለት፣ በኃጢአት ሰንሰለት፣ በአጋንንት ሰንሰለት። ሄሮድስ የተባለው ዲያብሎስ ነው። ወታደሮች የተባሉት አጋንንት ናቸው። ዙሪያችን በከበቡን የዛር አጋንንት፣ የመተት አጋንንት፣ የዓይነ ጥላ አጋንንት፣ የቡዳ አጋንንት ሕይወታችን እንዳይንቀሳቀስ እስር ቤት አድርገው እንዳንላወስ እጅ እግራችንን አስሮ ዲያብሎስ እነሆ በአንድ ቦታ ተቀምጠናል። ተስፋ እንዳይኖረን፣ ተስፋ እንድንቆርጥ፣ ሕይወታችን በመልካም ሁኔታ እንዳይጓዝ፣ እግዚአብሔር እንዳንመለከት፣ ሁልጊዜም በተስፋ መቁረጥና በሞት ውስጥ እንድንመላለስ እነሆ ዲያብሎስ ወታደሮችን አስቀምጦብናል። ዙሪያችንን ዲያብሎስ ወታደር አስቀምጦብናል። አጋንንት፣ ሰይጣን፣ ዲያብሎስ ስማቸው ይለያይ እንጂ ሁሉም ዲያብሎስ፣ አጋንንት፣ ሰይጣን ነው። ግብራቸው ይለያይ፣ ስማቸው ይለያይ እንጂ ዙሪያችን የከበቡት አጋንንቶች ናቸው። እንዳንላወስ፣ ወደዚህ ወደዛ እንዳንል ሕይወታችን በሰንሰለት ታስሯል። እኛ ከሰንሰለት የምንፈታው ሌሎች ስለኛ ሲጸልዩ ነው። ሌሎች ከሰንሰለት የሚፈቱት እነሆ እኛ ስለነሱ ስንጸልይ ነው። ለዚህ ነው እኮ መጽሐፍ ቅዱስ አንዱ ስለሌላው ይጸልይ ያለው ለዚህ ነው። ለራሳችን ከምንጸልይ ይልቅ ስለሌላው ስንጸልይ ነው እግዚአብሔር ጸሎታችን የሚሰማልን። የሚሰማን ስለሌላው ስንጸልይ ነው። ስለ ሌሎች እንጸልይ፣ ስለ ወገኖቻችን እንጸልይ። እነሆ ስለ ቅዱስ ጴጥሮስ አጥብቀው ይጸልዩ ነበር ይላል። እኛ ስንጸልይ እኮ አጥብቀን አንጸልይ። ጸሎታችን የላላ፣ ጸሎታችን ለዘብተኛ ስለሆነ፣ እምነት የለሾች ስለሆንን፣ ያለ እምነት ስለምንጸልይ፣ በግድ ተገደን ፈተና አስገድዶን የምንጸልየው ያለ እምነት ነው የምንጸልየው። ትንሽ ጸልየን ይደክመናል፣ በቃ እንላለን፣ እንሰለቻለን። ስለ ጸሎት የምንደክም የምንሰለች ሰዎች ነን። እነሆ ቅዱስ ጴጥሮስ ግን ከሰንሰለቱ ይፈታ ዘንድ አጥብቀው ይጸልዩ ነበር። እግዚአብሔርም ጸሎታቸውን ሰማ። እግዚአብሔርም ጸሎታቸውን ሰማና የእግዚአብሔር መልአክ ቅዱስ ሚካኤልን እግዚአብሔር ላከው። ጴጥሮስንም እነሆ የእግዚአብሔር መልአክ ወርዶ ጴጥሮስን ጎኑን ነክቶ ቀሰቀሰው፣ ፈጥነህ ተነስ። ሰንሰለቶቹም ከእጆቹ ወልቀው ወደቁ። ወልቀው እነሆ ሲነካው መልአኩ ቅዱስ ጴጥሮስን ሲነካው ሰንሰለቶቹ ከእጆቹ ወልቀው ወደቁ። የእግዚአብሔር መልአክ እኛንም ቅዱስ ሚካኤል ሲነካን በሕይወታችን የታሰረው ሰንሰለት ፈጥኖ ይወገዳል፣ ይወልቃል። ቤተ ክርስቲያን ዘወትር በቅዳሴ፣ በማህሌት፣ በሰዓታት፣ በሰርክ ጸሎት የምትጸልየው ስለ ልጆቿ ሰንሰለቶች፣ የልጆቿ ሰንሰለት፣ የሀገሪቱ ሰንሰለት፣ ኢትዮጵያ ከታሰረችበት የዘረኝነት፣ የጥላቻ፣ የጣዖት ሰንሰለት ትፈታ ዘንድ፣ ልጆቿ ከሰንሰለት ይፈቱ ዘንድ፣ ነፃ ይወጡ ዘንድ እነሆ ቤተ ክርስቲያን ዘወትር ትጸልያለች። ልጆቿንም በዙሪያ ሰብስባ ታጸልያለች ቤተ ክርስቲያን። አዎ፣ የእግዚአብሔር መልአክ አጥብቀን ስንጸልይ፣ አጥብቀን ስንጸልይ የእግዚአብሔር መልአክ ይነካናል። በምሕረት እጆቹ ይነካናል። ሰንሰለቱን ከሕይወታችን በጥሶ ይጥልልናል። መልአኩ ቅዱስ ሚካኤልም የቅዱስ ጴጥሮስን ሰንሰለት የታሰረበትን በጥሶ ጣለለት። እነሆ ወገብህን ታጠቅ፣ ወገብንም ተጫማ፣ ጫማንም ተጫማ፣ ልብስንም ልበስና ተከተለኝ ብሎ እነሆ ለቅዱስ ጴጥሮስ ነገረው። ቅዱስ ጴጥሮስ ግን ራእይ መሰለው፣ እውነት ነው አይደለም አለ። ጴጥሮስን እጁን ይዞ እነ ወታደሮች ፈዘው ደንግዘው ተኝተው ምንም ማድረግ ስለማይችሉ መልአኩ ስለሆነ የእግዚአብሔር መልአክ ስለሆነ በቅዱስ ጴጥሮስ ፊት የቆመው የእግዚአብሔር መልአክ ስለሆነ ምንም ማድረግ አይችሉም። የእግዚአብሔር መልአክ ከእኛ ጋር ሲቆም አጋንንት በእኛ ሕይወት ላይ ስልጣን አይኖራቸውም። የእግዚአብሔር መልአክ ከእኛ ጋር የሚቆመው አጥብቀን ስንጸልይ ነው። ስንተኛ አይደለም፣ ስንበላ ስንጠጣ አይደለም። ክርስትና በሕይወታችን ስንኖር፣ ለእግዚአብሔር ሕግ ስንገዛ፣ አጥብቀን ስንጸልይ፣ አጥብቀን ስንሰግድ፣ አጥብቀን ስንጾም፣ አጥብቀን ንስሐ ስንገባ፣ አጥብቀን ቅዱስ ቁርባን ስንቀበል፣ ክርስትናችን ስናጠብቅ የእግዚአብሔር መልአክ ቅዱስ ሚካኤል በሕይወታችን የታሰረውን ሰንሰለት ይፈታልናል። በመንገዳችን ይቆማል። አጋንንት፣ ሰይጣን፣ ዲያብሎስ ከሕይወታችን ይወገዳሉ። ቀጥ ብሎ የተዘጉት መንገዶች ሁሉ እየከፈተልን ያሻግረናል። የእግዚአብሔር መልአክ ቅዱስ ጴጥሮስን እነሆ ይዞ ሲሄድ የተዘጉ በሮች ሁሉ የእስር ቤቱ በሮች ሁሉ ተከፈቱ። የመንገዱ ራሱ መዝጊያው የመንገዱ ወደ ከተማ የምትወስደው መንገድ የመንገዱ በር ወለል ብሎ ተከፈተላቸው። የእግዚአብሔር መልአክ እየመራ ቅዱስ ጴጥሮስን ወሰደው። አሁንም የእግዚአብሔር መልአክ ከእኛ ጋር ሲቆም እነሆ የተዘጉብን መንገዶች፣ እድላችን፣ መንገዳችን፣ የሕይወታችን ስኬቶች ሁሉ ወደ እግዚአብሔር የሚወስደን መንገድ ሁሉ እነሆ ይከፈትልናል። ወረድ ብሎ ይከፈትልናል። አጋንንት የዘጋውን መንገድ የእግዚአብሔር ቅዱስ መልአክ ይከፍተዋል። አሁንም ቢሆን የእግዚአብሔር ቅዱስ መልአክ ቅዱስ ሚካኤል በሕይወታችን የተዘጋብንን ነገር ሁሉ ይክፈትልን። ሕይወታችን የታሰረበትን ሰንሰለት ይፍታልን። ኢትዮጵያ ሀገራችን የታሰረችበትን የዘረኝነት ሰንሰለት፣ ኢትዮጵያ ሀገራችን ውስጥ ያሉ ጠላቶች ወታደሮችን ሁሉ እግዚአብሔር አምላክ ኢትዮጵያን የማይወዱ ሁሉ ቅዱስ ሚካኤልን ልኮ እግዚአብሔር አምላክ ቅዱስ ሚካኤል ኢትዮጵያ ሰንሰለቷን ይፍታላት፣ ጠላቶቿን ይደምስስላት። በሕይወታችን ያደፈጡ፣ ዙሪያችን የከበቡልን፣ ተስፋ እንድንቆርጥ ያደረጉልን፣ መንገዳችን በእድላችን የቆሙብንን አጋንንቶች ሁሉ ይበጥስልን፣ ይደምስስልን። ቅዱስ ሚካኤል የእግዚአብሔር ባለሟል ነው። ቅዱስ ሚካኤል የሰው ልጆች ሁሉ ተራዳኢ፣ ታላቅ ገናና ኃያል መልአክ ነው። የሚረዳን ግን ለእግዚአብሔር ስንታዘዝ ነው። ልባችን መልካም ሲሆን ነው። በጎች ስንሆን ነው። አጥብቀን ስንጸልይ ነው። ክርስትናን በሕይወታችን ስንኖር ነው። የዋሆች ስንሆን ነው። ቅዱስ ሚካኤል የሚረዳቸው ሰዎች የዋሆች የሆኑ ነው። የእግዚአብሔር ሕግ የሚገዙ ነው። መልካሞች የሆኑ ነው። እግዚአብሔር ሆይ እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ እባክህ ማረኝ፣ እባክህ ይቅር በለኝ፣ አቤቱ ሕዝብን አድን፣ አቤቱ ርስትን ባርክ፣ አቤቱ ወንድሞቼን እህቶቼን በያሉበት ያሉትን ጠብቅ፣ አቤቱ እስራኤል ኢትዮጵያን ማርልን፣ አቤቱ በክርስትና እንድኖር፣ አቤቱ በንስሐ ውስጥ እንድመላለስ፣ አቤቱ በቅዱስ ቁርባን እንድበለጽግ፣ አቤቱ ከአንተ ጋር እንድሆን እርዳኝ ብለው የሚጸልዩትን የእግዚአብሔር መልአክ ቅዱስ ሚካኤል ከእግዚአብሔር ተልኮ እነሆ ይረዳናል፣ ሰንሰለቱ ይበጥስልናል፣ በሃይማኖት ያጸናናል፣ ከፈተና ሁሉ ያሻግረናል። ይሄ ዘመን የመከራ ዘመን ነው። የፈተና ዘመን ነው። ሰንሰለቱ የበዛበት ዘመን ነው። ዓለም ላይ በዓለም ሁሉ ሰንሰለቱ በዝቷል። የጦርነት ሰንሰለት አለ። የመከራ ሰንሰለት አለ። የረሃብ ሰንሰለት አለ። የተስፋ መቁረጥ ሰንሰለት አለ። የቸነፈር የበሽታ ሰንሰለት አለ። የወረርሽኝ ሰንሰለት አለ። የዘረኝነት ሰንሰለት አለ። የግፈኞች ሰንሰለት አለ። የመተት ሰንሰለት አለ። የአይነ ጥላ ሰንሰለት አለ። የቡዳ ሰንሰለት አለ። የዛር ሰንሰለት አለ። በሕይወታችን ብዙ አይነት የመከራ፣ የፈተና፣ የችግር፣ የስቃይ ሰንሰለት አለ። ከዚህ ሰንሰለት ግን የምንፈታው አጥብቀን ስንጸልይ ነው። አጥብቀን ስንጸልይ እግዚአብሔር ጸሎታችን ይሰማልናል። መልአኩን ቅዱስ ሚካኤልን ልኮ ሰንሰለቱን ይበጥስልናል። እነሆ ነፃ ያወጣናል። ከዚህ ከክፉ ዘመን ሁሉ ያሻግረናል። እነሆ ብንሞትም እንኳን ሞታችን ያማረ የከበረ ይሆንልናል።
ችግር ፈተና ቢበዛብን እንደ ሰማዕትነት እግዚአብሔር ይቆጥርልናል። ይህን የሚያደርግልን እግዚአብሔር ለእግዚአብሔር ስንታመን ነው። የእግዚአብሔር መልአክ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። የእግዚአብሔርን መልአክ ስንፈራ፣ እግዚአብሔር ስንታዘዝ፣ የእግዚአብሔርን መልአክ ስናከብር፣ የእግዚአብሔርን መልአክ ስንፈራ፣ የእግዚአብሔር መልአክ በዙሪያችን ይሰፍራል፣ ከክፉ ነገር ሁሉ ያድነናል። እነሆ በዚህ በመጋቢት ወር ላይ አንድ ታሪክ ቅዱስ ሚካኤል ያደረገውን ተአምር በድርሳነ ሚካኤል ዘመጋቢት ላይ ተጽፎ እናገኛለን። ይኸውም በመጽሐፍ ቅዱስ ያለ ነው። እነሆ የበለዓም አህያን ቅዱስ ሚካኤል በፊቱ እነሆ ቆመና የበለዓም አህያን ለምን ትገርፈኛለህ ብላ እንድትናገር የአህያዋን አንደበት ከፈተላት። እነሆ የበለዓም አህያ በለዓም ዓይኑ ሲከፈት የእግዚአብሔር መልአክ ልክ እንደ ኢያሱ፣ የኢያሱም እኮ ዓይኑ ሲከፈት እነሆ የእግዚአብሔር መልአክ የተመዘዘ የእሳት ሰይፍ ይዞ ተመለከተ፣ እነሆ በፊቱ ወደቀ ይላል። የእግዚአብሔር መልአክ ይጠብቀናል። ከእግዚአብሔር ሕግ ግን ስንወጣም ደግሞ ይቀስፉናል። ከእግዚአብሔር ሕግ እንዳንወጣ እግዚአብሔር አምላክ ይጠብቀን። ንስሐ እንግባ፣ አጥብቀን እንጸልይ። ሰንሰለቶች ሁሉ የሚበጠሱት፣ ችግሮች ሁሉ የሚወገዱት ወደ እግዚአብሔር ስንመለስ ነው። ወደ እግዚአብሔር ስንጮህ ነው። ወደ እግዚአብሔር አጥብቀን ስንጸልይ ነው። ኢትዮጵያ ሀገራችን ነፃ የምትወጣው ስንተኛ አይደለም። ዝም ብለን ስናወራ ስንሰዳደብ ብንውል ኢትዮጵያ ሀገራችን ትንሣኤዋ አይወጣም፣ ትንሣኤዋንም አናያትም። መጪውን ጊዜ እንኳን ኢትዮጵያ አይደለም ዓለም በችግር ውስጥ ነች ያለችው። ዓለምም እኮ የማትሻገረው ለምንድን ነው ስንል ከእግዚአብሔር ጋር ስላልሆነች ነው። ለምንድን ነው ትውልዱ እንዲህ እየሞተ ያለው ስንል ስለማይጸልይ ነው። አጥብቆ የሚጸልይ ስለጠፋ ነው። አጥብቀን ብንጸልይ ችግሮች ሁሉ ይወገዳሉ። በችግር ውስጥ እንድንኖር እግዚአብሔር አምላክ አይፈልግም። የእግዚአብሔር መልአክም ይጠብቀናል። ሰንሰለቱ የበዛብን ነን ብለን ካመንን ካሰብን እነሆ አጥብቀን ልንጸልይ ይገባል። የእግዚአብሔር መልአክ ሊቀ መልአክ ቅዱስ ሚካኤል በሕይወታችን ያለው ሰንሰለት ሁሉ ይበጥስልን። በሕይወታችን ያለውን ሰንሰለት ሁሉ ይፍታልን። ከወህኒ ቤት ከግዞት ቤት ነፃ ያውጣን። አጋንንትን፣ ሰይጣን ዲያብሎስን ይደምስስልን። የሕይወታችን ነገሮች ሁሉ ይክፈትልን። ቅዱስ ሚካኤል በምልጃው አይለየን። ኢትዮጵያ ሀገራችን ያለውን ይህን ሰንሰለት፣ የዘረኝነት ሰንሰለት፣ የጥላቻ ሰንሰለት፣ የመገዳደል ሰንሰለት ቅዱስ ሚካኤል ይበጥስልን። የኢትዮጵያን ጠላቶች ይደምስስልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።